ውዶቼ በዚህ አጋጣሚ ቲክቶክ ላይ አየሁኝ ማለት ነው። እና የታገቱ ናቸው እንግዲህ በመጀመሪያ አማራዎች ናቸው የሆነ ልጅን አግተው፣ እንደውም እኔ አለፍኩት ችላ ብዬ ያለፍኩት ህዝብ እየሰራብን ነው ቪዲዮ እና አግደውት እንግዲህ ብር አምጣ ነው እንግዲህ ልጁን እያሰቃዩት ምን እያሉት አማራዎች ነው እየተባለ ያለው። አሁንም ደግሞ ማኪ ሰርታለች ቪዲዮ፣ ማኪ ሰርታ እናንተ አግዳችሁ 30,000 ብር አምጡ ብላችሁ ያም 30,000 ብር አታገኙ። አንድ ብታግዱ፣ አንድ ብታፍኑ፣ አንድ ብደበድቡ እኛ 30 እንደበድባለን እያሉ አሁን በቀድም አያ ምን ያለው የአማራን ልጅን ኦሮሞ እየቀጠቀጠ ደም በደም እያደረገ ጆሮውን። ኧረ ይሄ ነገር ይቅር፣ በቃ እልህ ይቅር። ምን ነው ትምህርት አትወስዱም? በአንዱ ለምን ትምህርት አትወስዱም? ለምን በእልህ ትሄዳላችሁ? ምሳሌ አማራ ባጠፋ ኦሮሞ ማጥፋት አለበት? ኧረ አላህ ልቦና ይስጣችሁ። እንዲህ በብሔር አትባሉ፣ እንዲህ በብሔር አትፋጁ። እንዲህ ሰው እንዴት ሰላም ውረድ፣ ሀገራችን እንዴት ሰላም ውረድ እየተባለ ሰው ሀገር ለርዝቅ ልትረዘቁ ወጥታችሁ በእልህ ገብታችሁ ወይኔ አዑዙ ቢላሂ ሚነ ሸይጣን ረጂም። በቃ የአማራም ህዝብ ጥሩ አድርጓል አልልም፣ የኦሮሞም ህዝብ ጥሩ አድርጓል አልልም። በቃ አንዱ አጥፍቷል፣ አንዱ መማር አለበት። ምሳሌ ኦሮሞ ባጠፋ አማራው መማር አለበት፣ አማራው ቢያጠፋ ደግሞ ኦሮሞ መማር አለበት። አሁን አማራና ኦሮሞ ብቻ አይደለም እኮ ሁሉንም ብሔር ያካትታል። ሁሉም ብሔረሰብ ነው እንግዲህ የሚታፈኑ እየተደበደበ። ሀራም አለይኩም፣ አላህን ፍሩ እናንተ ምን ሆናችኋል? ሰው ሀገር መባላት መገዳደል ሲያንሳችሁ አግዳችሁ መደብደብ መጨረሻ ላይ ግድያ ነው። ኧረ ልቦና ስጣችሁ እንደው አላህ በሰላም ለሀገር ያብቃኝ። አላህ ሂዳያ ስጣችሁ እንደው። ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላም ለሀገራችን፣ ሰላም ለኢትዮጵያ ማለት ነው። ለሀገራችን ዱዓ ጸሎት አድርጉልን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ስራ፣ አፍያ፣ ጤና ሁሉ ሰላም ሁሉ ወይና ነው። አንድን እናት እንኳን ደስ አለሽ ልላት ነው የመጣሁት። እውነት የእሷን ቪዲዮ ሳይ ማለት ነው እንባ ነው ያነቀኝ። ለምን ይሄን ህመም እና ይሄን ቁስል የልጅ እናት የሆነው ብቻ ነው የማውቀው። የልጅ እናት
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎ
በጣም የተጎዳችው በልጇ ፍቅር። የሆነ ጊዜ ትዝ የሚላችሁ ከሆነ አመት በዓል ሲሆን ጓደኞቼ ከኋላ ተደብቄ አለቅሳለሁ። ማንን አስታውሼ? ልጄን አስታውሼ። ልጇን አምጥቶ እንግዲህ surprise አድርጓታል። Surprise ሲያደርጓት ራሱ ቢስሚላ
ናኦልን አመስግኑልኝ በዚህ አጋጣሚ ምንም የማያደርገው ነገር የለም ለኔ ፈጣሪ
ተንበርክካ መሬት እየሳመች ነበር።
ይኸው ከልጄ ጋር ፈታ እያልኩ ነው ማሮቼ፣ እድሜ ለእናንተ።
እናትና ልጅ መለያየት በጣም ይከብዳል።
እግዚአብሔር ልጃችሁን ያላያችሁ ሁሉ ከልጆቻችሁ ጋር እግዚአብሔር ያገናኛችሁ።
ብዙ መጎሳቆል አለው እና በጣም ይከብዳል።
እንዳለኝ እኔ ነኝ የማውቀው።
እና እንኳን ደስ አለሽ
እንኳን እናንተን ሰጠኝ ኢትዮጵያኖች፣ ኤርትራውያኖች እንዳለ አመሰግናለሁ።
አላህ እንኳን በሰላም ከልጅሽ ያገናኘሽ። አንቺማ ጥሩ ዕድል አግኝተሽ ከልጅሽ ተገናኝተሻል። እኛ እንዴት ነው የልጅ ናፍቆት ያሰቃያቸዋል።
ለአንድ ወር ልጅ ልሁን።
ወላሂ እኔ ልጄ ሀገር ከገባ ከኮሮና በፊት ልክ እነሱ ልጄ በገባ በ4 ወሩ ኮሮና ገባ። ይሄን ያህል ቆያለሁ አላልኩም። ዱንያ ይኸው አንዷን ስትሉ አንዷ ትጎላለች፣ ከዚህ ስትሏት ከዚህ ትጎላለች። ያው አመትን ወርን በወር እየቀጠለ በዚህ ወር ገባለሁ በዛኛው ወር ገባለሁ እያልኩኝ ይኸው 5 አመት ሊሆን ነው። 5 አመት እየተቃረበ ነው ማለት ነው። እና እድሉ ደርሶን እኛም እንደዚህ surprise የሚያደርገን ብኖር እኔ ልጄን አስመጣዋለሁ ድጋሚ ማለት ነው። እና ያው አይቻልም። የሳውዲን ሕግ አላቅም፣ ግን ህጻናት በቪዛ ያኒ በ free ቪዛ ወደዚህ የሚገባ የሚባለውን አላቅም። እኔም ኢንሻአላህ ያን አልፈልግም። ልጄ ጋር ገብቼ በፍቅር ልጄን ማሳደግ እፈልጋለሁ። እሷ ጥሩ እድል አግኝታለች። አሁን ዱባይ ላይ ማሻላ ደስ ይላል። ጥሩ እድል ነው። ጥሩ እድል እናት ልጅ ያላቸው ጥሩ እድል እየደረሳቸው ነው እና ከልጆቻቸው ጋር እየተገናኙ ነው። የሆነችም እናት እንደዛው አምጥታለች። በቀደም YouTuber ናት ይዛ መታለች ልጇን። ሶስት ነው ከነዚህ ጋር ያየሁት፣ ህጻናት ሲመጡ ሶስት አየው ማለት ነው። እና ደስ ይላል ወላሂ። እች ልጅ በልጇ ፍቅር ተጎድታ ነበረ ነው። ስበላም ልጄን አስታውሳለሁ። ምን ነው ልጄ በላ፣ ልጄ ጠጣ፣ ርቦት ይሆን ጠምቶት ይሆን እያልኩኝ ልጄን እንትን እላለሁ። ያው ያበሉታል። ቢያበሉትም ያው እንደናንተ መሆን አለ፣ እንደናንተ እኮ መሆን አለ። ነፍስያችሁ ታስባለች፣ ትጨነቃለች ስትተኙ ብቻ ብዙ ህመም አለው። ብዙ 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 ህመም አለው እና እንኳን ደስ አለሽ ሌላት ነው። አጋጣሚ ምናልባት እኔንማ ዞር ብላ መታይ ምናልባት ካየች እንኳን ደስ አለሽ፣ አላህ እንኳን በሰላም አገናኘሽ። አሁን ደግሞ እያዝናናችሁ ነው። ባህር ምን ምን ወስታ እያዝናናችሁ ነው እና በጣም ደስ ይላል። አላህ በሀያት አቆያችሁ፣ እድሜና ጤና ስጣችሁ። እኛም ደግሞ የልጅ እናቶች ከልጆቻችን ጋር አላህ በሰላም ያገናኘን። ልጅ ከእናት ከአባት ተለይቶ ማደግ ብዙ ጉዳት አለው። ብዙ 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 ነገር ማለት ነው እና ብቻ እንኳን ደስ አለሽ ልላት ነው የመጣሁት። እውነት አልቅሻለሁ። እሷ ደስተኛ ሆና ተንበርክካ ሄዳ ልጇን ስታቅፎ ያ ረቢ እኔስ መቼ ነው ልጄን የማቅፈው ብዬ ነው ለራሴን አለቀስኩት እኮ ለራሴ ነው ያለቀስኩት ለእሷ ሳይሆን ማለት ነው። እና ሱብሃነላህ ከልጅ ጋር መለየት ብዙ ጉዳት አለው። ብዙ ጉዳት